ሰላም የተወደዳችሁ እንደምናላችሁ፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በያላችሁበት እግዚአብሔር ምሕረት፣ እግዚአብሔር ጸጋ በሕይወታችሁ ላይ በዛ ይሁን። እኔ ዛሬ አንድ መልእክት ይዤላችሁ ብቅ ብያለሁ። በዚህ ከሰዓት በኋላ ላይ እግዚአብሔር አምላክ በሕይወታችሁ ላይ mystical power የሚባለው ይሄ በምስጢር የእናንተን ስኬት በያዘው spirit ላይ ዛሬ የብቀላ ዘመቻ እናካሂዳለን።
በጸሎት የማይቻል ነገር ስለሌለ ጸልይ። እኔም ጸልያለሁ። አገልጋይ ነኝ።
ማለት በስውር ሴራ ላይ
ሌላ ስራ የለኝም። በጌታ ፊት በሚሆን ጊዜ ሁል ጊዜ ሰናይትን አስብ፣ አስብ እላለሁ፣
እግዚአብሔርን በመተማመን ከእግዚአብሔር ቃል ድምፅ በመቀበል በእግዚአብሔር በአምላካችሁ እርዳታ የትኛውንም attack የሚያደርጋችሁ የትኛውንም መንፈሳዊ ዓለም ላይ የእናንተን ጉዳይ የሚይዘውን spirit ላይ ዛሬ ቀጥታ ዘመቻ እናካሂዳለን።
በቃ ይሄን ቃል ገባለሁ። በአንቺ ፊት ይረዳኛል። ይሄን promise ገባልሻለሁ።
በአንተ ኃይል ይላል መጽሐፍ ቅዱስ ሲናገር፣ በአንተ እርዳታ በጠላት ሰራዊት ላይ ወደፊት ገፍቼ እሄዳለሁ፣ በአምላኬም ኃይል ቅጥሩን እዘላለሁ ይላልና በእግዚአብሔር ኃይል በእግዚአብሔር እርዳታ ቅጥሩን እንዘላለን። ማለት ከእናንተ አቅም በላይ በሆነ ጉዳይ ላይ፣ ከእናንተ ብርታት በላይ በሆነ ጉዳይ ላይ የሰራዊት አምላክ እግዚአብሔር ኃይሉን ይገልጣል ብዬ ማወጅ እፈልጋለሁ። ለምን? ሰው ደካማ ስለሆነ፣ ሰው በኃይሉ ምን ማድረግ የማይችል ፍጡር በመሆኑ በጠላት attack ይደረጋል። እግዚአብሔር ካላገዘ፣ እግዚአብሔር ካልረዳ በዚህ በጠላት attacking ውስጥ ማለት በበቀሉ በትር ውስጥ ይሆናል፣ በጠላት ቁጥጥር ውስጥ ይሆናል ማለት ነው። እንደ እግዚአብሔር መልእክተኛ ደግሞ የሚለው ነገር ይሄ ነው። እግዚአብሔር አምላክ የትኛውንም በሕይወታችሁ ላይ ታወጀውን ምስጢራዊ የሆነ ስኬታችሁን የያዘውን እንዳትወልዱ፣ በኢኮኖሚ ከፍ እንዳትሉ፣ ባለስልጣናት በስልጣናችሁ ሞገስ እንዳይኖራችሁ፣ ነጋዴዎች በንግዳችሁ ሞገስ እንዳይኖራችሁ የሚገዳደረውን ኃይል እግዚአብሔር ይመታል ብዬ ዛሬ አውጃለሁ።
አይምሮዋን እንዲጠብቅ እግዚአብሔር
ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ታምናላችሁ፣ ታምናላችሁ።
ሰው በራሱ አይጨነቅም። ውጊያው የሚያደርገው
ውጊያው መንፈሳዊ ነው። ውጊያው ምንድን ነው? መንፈሳዊ ነው። በመንፈስ ዓለም ነው ጠላት መጀመሪያ በመንፈስ ዓለም ላይ የእናንተን ነገር ቀርቅሮ በመንፈስ ዓለም ላይ የእናንተን ጉዳይ ዘግተው በስጋ ያሰቃያል።
አንቺን ለማሳዘን የሚያደርገው የሆነ ዝርጋታ አይቻለሁ።
ታውቃላችሁ ይህንን?
እሱ ተቆርጧል።
ስለዚህ በጠላት ኃይል ሁሉ ላይ፣ በጠላት ኃይል ሁሉ ላይ እግዚአብሔር አምላክ ስልጣኑን ስለሰጣችሁ የክፉን ኃይል ትመታላችሁ፣ የአጋንንትን ኃይል ትመታላችሁ። የክፉን ስልጣን በኢየሱስ ክርስቶስ ስም ትመታላችሁ።
የዘረጋው መቼስ 24 ሰዓት በዙሪያችን ይዞራል ይላል አይደለም?
እኔ መታው፣ እኔ መታው፣ እኔ መታው በጌታ በኢየሱስ ስም። እኔ ወጋው በጌታ በኢየሱስ ስም። እኔ ወጋው በጌታ፣ እኔ መታው በጌታ በኢየሱስ ስም። እኔ መታው በጌታ በኢየሱስ ስም። እኔ ገለበጥኩ በጌታ በኢየሱስ ስም።
ስለዚህ
ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ይህንን እግዚአብሔር አምላክ ያደርጋል።
በልጅሽ ላይ ክፍተት እንዳያገኝ ደም ውስጥ
መልካም ይሆናል። እግዚአብሔር ቀድሟችኋል። በጠላት ኃይል ላይ ዘመቻ እናካሂዳለን። እግዚአብሔር